ሰላም ጤና ይስጥልኝ። አሰላሙ አሌይኩም ወረህመቱላሂ ወበረከቱ። ውድ የኡምኒያ ቲዩብ ተከታታይ እህት ወንድሞቼ እንዴት ናችሁልኝ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልኝ ውዶቼ። ዛሬ በጠዋቱ ተከስተናል፣ ለየት ባለ ድምፅ ማለት ነው። ይቅርታ ከእንቅልፌም አልተነሳውም። By the way እንግዲህ ዩቲዩብ ታውቃላችሁ አንድ ልጅ ሆኖብናል ማለት ነው። እኔ ሁለተኛ ልጄ ማለት ነው ዩቲዩብ። እና ውዶቼ ዛሬ የመጣሁበት ምክንያት፣ ዛሬችን uploading ልሰራ የቻልኩበት ምክንያት፣ ይቅርታ፣ ርዕሱ ምን ይላል? እህቶቼ በሚዲያ ላይ ምን ታዘባችሁ? በሚዲያ ላይ ምን ታዘባችሁ? እኔስ ምን ታዘብኩ? እችን 2 ቀን 3 ቀን እንዲሁም ከዚህ በፊትም ያው ሚዲያ ላይ ሲባል ያው ዩቲዩብ ብቻ አይደለም በፌስቡክም አለ። እኔ ለዩቲዩብ አዲስ ነኝ by the way። ፌስቡክ ላይ ግን long time ሳይሆን long year ፌስቡክ ላይ ነበርኩ እላችኋለሁ። እና ብዙ ነገር እታዘባለሁ። ዛሬ ላይ ደግሞ የታዘብኩትን አንዳንዴ ተንፈስ ማለት ያው ደስ ይላል by the way። እና እህት ወንድሞቼ በዚህ አጋጣሚ በሚዲያ ላይ ምን እንደታዘብኩ ልነግራችሁ ነው። እናንተስ ምን ታዘባችሁ በሚል ርዕስ ነው የመጣሁት። እና ሚዲያ ላይ እንግዲህ ብዙ ነገር፣ ብዙ ገበና፣ ብዙ ነገር፣ ብዙ ትምህርት ሰጪም እያየን ነው። ጠቃሚም አለ፣ more than ጠቃሚ አለ። ጠቃሚ ያልሆኑ ደግሞ አስፈላጊ ያልሆኑ አሉ። እና እሱን እስቲ አንድ ሁለት ልበላችሁ ማለት ነው። ግን ከመጀመሪያ በፊት ያው እንግዲህ ለድምፄ ይቅርታ፣ ከእንቅልፍ የተነሳ ድምፅ ነው። እስካሁን አልተነሳም ከእንቅልፌያችን ማለት ነው። ገና ነው ገና ነው፣ ሰምታችኋል። እና መነግራችሁ ምንድን ነው መሰላችሁ እንግዲህ ከትልቅ ይቅርታ ጋር ነው። ላ አባ sleep። ይቅርታ ውዶች፣ እሺ እንግዲህ አንዳንዴ ይቋረጣል። ከልጅ ጋር uploading መስራት ትንሽ easy አይደለም። አንቺን በጠዋቱ ምን ከቻች ልትሉ ትችላላችሁ። ስርዓት። እና ውዶቼ እኔ የምላችሁ ምንድነው በሚዲያ ላይ የታዘብኩት አንደኛ ነገር ከይቅርታ ጋር ነው። የራሴን ብቻ ነው የምናገረው። እኔ የሚሰማኝን ያው የሁላችንም ባህሪ እንደ መልካችን የተለያየ ነው። ኡምኒያ ምን ታዘብኩ በሚዲያ ላይ more than ማለት ነው ዩቲዩብ ሳልጠቀም በፊት ስለ እናት ገበና ከእናት ጋር የተጣላ ሰው ሚዲያ ላይ ወጥቶ የሚናገረው መፍትሄ አይገኝም። በጣም መጥፎ ነው። የቤት ገበናን public አድርጎ ዝም ብሎ ማውራቱ ጥሩ አይደለም። እንደዚሁም ደግሞ ቀማቻ ቀማቻት ነው። ሰሞን ደግሞ አማርኛው ራሱ እንዴት ሲቀፍ እና ይሄኛው voice ኤ ማለት ነው። ይሄ uploading more than ለሙስሊም እህት ወንድሞቼ ማለት ነው። እኔ አሁን የምናገረው ስለምንም አውቄ አይደለም፣ ርዕሱንና በአንድ ሁሉ ጋርም ስዞር የማየው ነገር ስለሆነ እንጂ ርዕሱን ነው። More than እንደውም በ silent ነው ማዳመጣቸው ማለት ነው። በ silent ወላይ ግማሹን በ silent ነው ማዳመጠው። ለምን ለእንደዚህ አይነት ነገር comment መስጠት አልፈልግም። ለእኔ ማለት ነው። እኔ ለእኔ የቤቱን ገበና ስለ እናት፣ ስለ አባት፣ ስለ ባል ሚዲያ ላይ የሚያወራው stupid ነው። ደደብ ወንድ ነው ወይ ደደብ ሴት really። ለምንስ የቤት ገበና never። ይቅርታ፣ የቤት ገበና በዚህ ጋር ይሻላል መሰለኝ ብርሃኑ። የቤት ገበና never መወራት የለበትም እንዴ፣ private ነው መሆን ያለበት። ቢያንስ ያኔ ስላልደረሰብሽ ነው ምናምን ልትሉ ትችላላችሁ። ጠይቄያለሁ ደግሞ አንድ ሁለቱን comment አይመቸኝም፣ በጣም መወዳቸውን ጓደኞቼ ማለት ነው። እና መሆን የለበትም። አንደኛ ነገር በሚዲያ ላይ ለትምህርት never ማንም የሚሰማ የለም፣ ማንም የተማረ የለም። በሚዲያ ላይ ጥሩ ጥሩ ትምህርት እንማራለን። ግን ይሄ ቀማቻ ቀማቻት never የሚያዳምጥ ሰው የለም እና ለትምህርት አይደለም ይሄ አንወሻሽ ማለት ነው። ለትምህርት ይሆናል ለሰው የሚባለው never። እኔ እሷንም አላዳመጥኩም፣ እህቴን አላዳመጥኩም።
ለእሷ ደግሞ መጀመሪያ መክራት ምንድን ነው፣ ቢያንስ ለጥሩ ጥሩ ጓደኛዋ ቢቻላት እንደኔ አመለካከት ማለት ነው፣ እንደኔ አመለካከት በውስጥ መስመር በቃ ማውራት፣ ማወያየት፣ ማልቀስም ከሆነ በውስጥ መስመር። እና ጥሩ ደግሞ ኡስታዞች አሉ በዚህ ጉዳይ በትዳር ነገር እንግዲህ ብዙ ዓመት የተዋለዱ ምናምን እንደምታወሩት ማለት ነው። እኔ ርዕሱን ነው more than ያየሁት እና በሚዲያ ላይ ማውራቱ ምንም እናደርግላት መፍትሄ የለም እንዴ never። Really እኔ እንደዚህ አይነት ነገር አይመቸኝም። ለ comment ራሱ ነው መስጠት እንዴ አይመለከተኝም ብዬ ነው የምሰጠው። No my ሆሚያ business here። ከምር እንዴ ይሄ የኛ ስራ አይደለም፣ አይመለከተንም። መምከር ካለባችሁ በውስጥ መስመር መምከር አለባችሁ። ሁለተኛ ደግሞ ትምህርት እንዲሆን ነው። Never ትምህርት ማንም ያዳመጠው እንደዚህ አይነት ትምህርት ሁላችንም ያኔ እንተዋወቃለን። እንደዚህ ሚዲያ ላይ የምናስፋፋው ለራሳችን ጥቅም ብቻ ነው። ሌላ ነገር ልጅቷ የምንረዳት ነገር የለም። እና እኔ ተደጋግሞ ነው አዲስም ሆኜ ይሄ ነገር አዲስም ሆኜ ይሄ ነገር ለራሴ በጣም እንትን ይለኛል፣ ይገርመኛል ማለት ነው። የቤት ሚስጥር እንዴት ነው? ሌላው ደግሞ more than ማለት ነው እኛ ሴቶች ነን፣ እኛ ራሳችንን ማክበር አለብን። ስንት ጥሩ ጥሩ ሴቶች አሉ፣ ስንት ምርጥ ምርጥ ሴቶች አሉ በትዳራቸው ላይ ጠንክረው ያሉት and ወንድ ጭምር ማለት ነው። ሴቶች ኧረ እባካችሁ never እንደዛ አይባልም። Maybe ከ100% 25% ሊሆን ይችላል እንደዚህ አይነት ነገር እያደረገ ያለው። By the way ትላንተ ብቻ አይደለም እየሰማ ያሉት ብዙ ነገር አለ። ግን ቀማቻት never እንደዛ አይባል። ምንድን ነው መቀማማት? ማነው ጥፋተኛ first? እንዲህ አንድ ነገር እኮ ስናወራ reason ኑን ማወቅ አለብን ከመጀመሪያ እስከ መጨረሻ በጓዳቸው ውስጥ ያለውን ነገር never እኛ የምናውቀው ነገር የለም። ስለዚህ ነገር እንደው መስራት የለብንም never። እሷ ትስራ፣ እሷ ትስራ የተሰማትን። የኛ comment የኛ አስተያየት ደግሞ ለእሷ meaningless ነው። ምንም ነገር መፍትሄ አያመጣም። ለምን ጥፋተኛውን አናውቅም። በወንዱም አይፈረድም፣ በሴቷም አትፈርድም። እና more than በድጋሚ በድጋሚ አንዳንድ ይቅርታ ሽዶች እና በጠዋቱ ከች በለ እና more than አንዳንድ እህቶቼ total ኢትዮጵያን ሁሉ ሴቶች አትበሉ ማለት ነው። እኛ ይሰማናል፣ እኔ ይሰማኛል በበኩሌ። እንዴ ቀማቻት ደግሞ አትበሉ፣ በጣም ይደብራል፣ ለአፍም ማለት ነው። ስለ ሌላ ዜጋ እያወራን አይደለንም። አንድ ሰው ወክላችሁ ብቻ ነው፣ አንድ ሰው ወክላችሁ መናገር። እሱም ማን ነው? እሷስ ማን ናት እንዴ? ሁለተኛ ደግሞ ለልጅቷ መምከር በውስጥ መስመር ይሂዳ አበበ ቤት ከበደ ይመጣል። I never ወላ እንዴ ደግሞ አላህ ሰበብ አለው ለሁሉ ነገር አላህ ሰበብ አለው። እና የበለጠ ልጅቷን እንደዚህ ሚዲያ ላይ የበለጠ ታሳብዷታላችሁ እንጂ ምንም እናደርገው መፍትሄ የለም። እና እንደዚህ አይደለም ትምህርትም ለሰው እንደዚህ አይሰጥም ውዶቼ። እና total ለምታናገሩት የምታውቁት ሚስጥር የለም። እኔ አሁን ማውቀው ምንድነው የእናንተን ርዕስ ይዤ ነው ማወራው። እኔ ምንም ማውቀው ነገር የለም፣ ማን እንደሆነችም አላውቅም። ብቻ እኔ ዩቲዩብ ላይም እንደ ሚዲያ ላይ ይሄ ነገር ስለሚደብረኝ እስቲ ዛሬ ደግሞ ያኔ ስለምፈራም ብዙም እንደዚህ ሚዲያም ዩቲዩብ ምንም ስላሌለኝ ዝም ነው ምለው። ዛሬ ደግሞ እስቲ ልናገር በሚለው ነው እንጂ አይመቸኝም እንደዚህ የቤት ታሪክ ላይ never። ማውራት ካለባት በውስጥ መስመር ታውራ ማውራት ካለባት። እና more than ለሙስሊም እህቶቼ ሳያጌን ማለት ነው። እንዲህ ይደብራል እኮ፣ እስልምና እንደዚህ አያስተምርም። ምክር በሚዲያ ላይ never። ደግሞ አንዱን ብቻ ጨፍልቃችሁ አይደለም ቀማቻት። እሱ ማን ነው እንዴ? ይሂዳ ጥርግ ወላሂ እንዴ ወይኔ ከምር እኔ እንደዚህ ያርቢ። እና አንዳንዳችሁ እንረጋጋ። ስንሳደብ ደግሞ መች ሁሉንም ሴቶች፣ ስንት የተከበሩ ሴቶች አሉ፣ ስንት የተከበርን ሴቶች አለን ማለት ነው። እና በዛ በአሁኑማ በዛ የሚል እኮ አለ live ላይ ወጥቶ በአሁኑማ በዛ ሴቶቹ እየቀሙ እንዴ። እና ለማንኛውም እንዳትቀሙ ባሎቻችሁን አንከብክቡ። እና never እንደዚህ አይደለም ሚስጥሩ፣ እንደዚህ አይደለም። More than በትዳር ህይወት ያሌላችሁ ሰዎች፣ ትዳር ያልያዛችሁ ሰዎች በዚህ ነገር ውስጥ አስተያየት ባትሰጡ ጥሩ ነው። ከምር ቢቻል መምከር።
ልጅቷ መርዳት ባላችሁበት አቅም መርዳት፣ በውስጥ መስመር ምች በሚዲያ ላይ ለምን እስልምና እንደዚህ የሰው ገበና፣ እኔ እስልምና እስልምና ስል ስለ እስልምና ቢያንስ ከ100 5% ባያውቅ ነው፣ ሰለምቴ ነኝ አልሐምዱሊላህ። ግን እኔ እንደዚህ አልተማርኩም እንዴ። የሰው ገበና ይዞ የአንዱን የአንዱን ማውራት፣ የአንዱን የአንዱን ማውራት፣ አሁንማ ባሰባቸው ወላሂ። እኔ በጣም መወዳቸው ልጆች አሉ፣ ግን እኔ ለራሴ እየታዘብኩ ነው። ስንት ነገር እያለ፣ ስንት ርዕስ እያለ መደማመር አንድ ሁለት ሶስት እያላችሁ መግባት፣ ይሄ ስለተባለ ምንም የሚመጣው ነገር የለም እንዴ። እና ስንቱ ደግሞ እንደኔ ምንም የማያውቀው፣ ምንም የማያገባው ማለት ነው፣ ምንም ያልገባው፣ ምንም ምንም እኔ አሁን አላውቅም እያለ እኔ more than comment የምሰጠው ግማሽ አዳምጬ በ silent ነው። በየቦታው ተለጥፋ ነው ያየሁት። Profile picture ሯን and title ን በማንበብ ነው እየተናገርኩ ያለሁት። ህይወት ታሪካቸውን አላውቅም፣ እንዴት እንደተጋቡ አላውቅም። ከምር እኔ አላውቅም። እናንተ አውቃችሁ ሊሆን ይችላል አለው አለም ግን never ጥሩ አይደለም። የሰው ህይወት ጥሩ አይደለም። አትበጡ የበለጠ ማለት ነው። ሌላው ደግሞ እንዲህ ላወራችሁት ለእሷ ምን መፍትሄ አመጣችሁ? እስቲ ንገሩ። መፍትሄው ምንድን ነው? መፍትሄ ላሌለው የእናንተ ማውራት شو ፋይዳ? እኔ እኮ የሆነ መፍትሄ የምትሰጧት ከሆነ ጠይብ እና ልጅቷ ታሳዝናለች። በእርግጥ ያለማወቋ ደግሞ ለትምህርት ይሆናችኋል ምናምን ብላ የለቀቀችው ወይም ያወራችሁም ጥሩ አይደለም፣ ጥሩ አይደለም። ለምን ማን ጥፋተኛ እንደሆነ never አንዳችሁ አታውቁም። ማን ጥፋተኛ እንደሆነ አንዳችን አናውቅም። Never ደግሞ በአንድ ሰው እንትን አንበል፣ አንውቀስ። እንደኛ ሴቶች እኮ ፈረደብን ከምር እንዴ። ወይ ሁለቱ አልፈልግም ተባብሎ ሊሆን ይችላል። የላችሁም በቦታው እንዴ። አንድ ሰው እኮ የመረረ ያሉ ነገር ያወራል። ስለዚህ never ተጠንቀቁት። Take care ማለት ነው። አብሶ ሙስሊም እህቶቻችን በማያገባን አንግባ። መፍትሄ የምሰጧት ነገር የለም። አንበሳ ሴት ለእኔ በውስጥ የመከረቻት ብቻ ነው። ይሄ ወታ ለራሷ view እና ምናምን ለመለቃቀም የምታወራ never። እና ሴቶች ሴቶች ደግሞ እንዳትሉ እዚህ ላይ እኔ ኢብራሂም እኔ ልጅ እያስቸገረኝ ነው የላችሁ እዚህ ጋር ልጅ እያስቸገረኝ ነው። እና የላችሁ ላሳያችሁ ልጅ አልተነሳንም ከእንቅልፋችን፣ ይኸው በራችንም ዝግ ነው። እና በፍጹም እንደዚህ አትበሉ፣ እንደዚህ አትምከሩ። በዛው መላችሁ ክላሴ ላሳያችሁ እና ጥሩ አይደለም። እንተሳሰብ ውዶች። የቤት ሚስጥር public አናድርገው፣ private እናድርገው። ሚስጥር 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 ነው። በትዳር ላይ ብዙ ነገር ሊፈጸም ይችላል። ትክክል ናት። ተጨንቆ መኖር የለባትም። ይሄ ድሮ የቀረ ነው። ሆኖም ግን never በራሷ ሙሉ confidence መኖር አለባት። እንዴ አበበ ቤት ከበደ ይመጣል። አይ never እልም ጥርግ እንዴ ለዛው ሚዲያ ላይ ለምን 10 ልጅ አልይዝም እንዴ? ርዝቅ ካላ ነው እንዴ። እስላም ከሆነች እንግዲህ እንደዛ ማሰብ አለባት እንዴ። ወላሂ አሁን ማን ነው እስቲ ባሏ የሚመልስላት ጀግና? ወይኔ ምን ያህል ደስ ይበለው። ወላሂ ማፈሪያዎች። ወይኔ ይቅርታ፣ እሺ ለአነጋገር ይቅርታ። እኔ በጣም ነው የማፍረው ወላሂ። እንዴ ባለ ሄደ ብዬ ላለቅስ ነው። አረ ምክር ደግሞ አይሆንም እና በሉ ለማንኛውም እንግዲህ ከሰደባችሁኝ ያዩላችሁ ሰምታችሁ ጸጥ ነው። እና የምወዳችሁ የሀገሬ ልጆች በጠዋት እንቅልፍ ይሄን uploading ሰርቻለሁ እና ወርጄባቸዋለሁ አይቆጨኝም። እና ለዛ ነው ቅርቅር ያለኝ ነገር ስለነበረ የግድ ደግሞ መናገሩ ጥሩ ነው። ቦድ ከመያዝ መናገሩ ጥሩ ነው። ለምን ብዙዎቹ ርዕስ በማየት ሴቶች ስንባል እኔም ሴት ነኝ እህቴም ስንት ምርጥ ሴቶች አሉ። አንድ ሰው በመወከል ስንት ደግሞ ምርጥ ወንዶች አሉ ማለት ነው። ስንት ከሴት ብር የማይፈልጉ ስንት ጨዋ ጨዋ ወንዶች አሉ። ስለዚህ በአንድ ሁለት ሰው የተነሳ ሙሉ ወንድ አንሳደብ፣ በአንድ ሁለት ሴት የተነሳ ሙሉ ሴት አንሳደብ። እባካችሁ ሙስሊም እህት ወንድሞቻችን take care በዚህ ጉዳይ ማለት ነው። ለምን ዲናችንም አያስተምርም እንደዚህ ማለት ነው። በውስጥ ምከሯት፣ እሷም ኡስታዝ ታማክር እንዴ ትምህርት እንዲሆናቸው። እኔ በእኛ እንኳን ትምህርት እኔ እስካሁን የቀሰምኩት ጥሩ እህቶች አግኝቻለሁ አልሐምዱሊላህ። አንድ ዩቲዩብ ላይ፣ ሁለተኛ ደግሞ አንዳንድ ነገር ተምሬበታለሁ ዩቲዩብ ላይ ማለት ነው። እንደዚህ አይነት ግን ትምህርት ሊሆነኝ አይችልም።
ለማንኛውም ካጠፋም ይቅርታ፣ ጥፋት ያለብኝ ደግሞ አይመስለኝም። አሰላሙ አለይኩም ወራህመቱላሂ ወበረከቱ።